በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። መቅሩር ወደ ወህኒ ቤት እየተወሰደ ባለበት ሰዓት ዋናው ዳኛ በሌላ በኩል ከቤተ መንግስቱ ሳይወጣ የሆነ ነገር በግድ እንዲጠጣ ከተደረገ በኋላ በተወሰኑ ሰዎች ተደግፎ ትንሽ ለመራመድ ሞክሯል። በኋላ እንደተሰማው ከሆነ በጠጣው የተመረዘ መጠጥ ምክንያት በከፍተኛ ሁኔታ ከተሰቃየ በኋላ መሞቱንና የእርሱም ጉዳይ በዚያው ላይ ማብቃቱን ነው። ተቃጥሎ እንዲሞት የተላለፈበት ፍርድ ግን ምክንያቱ ባልታወቀ ሁኔታ ተፈጻሚ አልሆነም። ታላቁ ገዢም ወደ ዋናው ዳኛ ቤተሰቦች ዘንድ የሐዘን መግለጫ ይዘው የሚሄዱ ሰዎች የመረጠ ሲሆን፣ በሌላ በኩል ደግሞ እርሱን የሚተካ ሌላ ዳኛም ሾሟል። መቅሩር በወህኒ ቤት ውስጥ ፍጹም እርካታ በመጎናጸፍ ተቀምጧል። እርሱን በእሳት በማቃጠል ሊቀጡት እንደማይፈልጉ ገምቷል። ለዚህም ነው ለሚጠብቀው ዘበኛ እንዲህ በማለት ጥያቄ ያቀረበለት፣ ወንድሜ፣ እነዚህ ሰዎች በእሳት አቃጥለው ሊገሉኝ አስበው ይሆን እንዴ? ዘበኛውም እኔ አንተ ለምታነሳው ጥያቄ መልስ እንድሰጥ አልታዘዝኩም። እኔ አንተ ጠባቂ እንጂ ጓደኛ አይደለሁም። እኔና አንተ እንድናወራ ደንቡ ስለማይፈቅድልን ባታናግረኝ መልካም ነው። መቅሩር በወህኒ ቤት ውስጥ ግራ በተጋባ ሁኔታ ለ3 ቀናት ያክል ቆየ። ሶስቱን ቀናት በሁለት አይነት ስሜቶች ተወጥሮ ነው ያሳለፈው። አንዳንድ ጊዜ በደስታ ይሞላል፣ በሌላ ጊዜ ደግሞ ሐዘን ያጠላበታል። ሰዎቹ እንደዛቱት በእሳት አቃጥለው የሚገድሉት ከሆነ እሰየው ነው። ምክንያቱም ሁሉን ቻይ የሆነው አላህ ጸጸቱን ተቀብሎት በእርሱ መንገድ ሸሂድ ወይም ሰማዕት ሆኖ እንዲሞት ፈቃዱ ሆኗል ማለት ነው። በሌላ በኩል ደግሞ ሰዎቹ ዝም ብለው በእስር የሚቀጡት ከሆነ አላህ ጸጸቴን ወይም ተውባዬን አልተቀበለውም ብሎ ያምናል። መቅሩር ስላጋጠመው የመንፈስ ማወላወል ፈጣሪው አንድ ህልም በማሳየት ተውበቱን የተቀበለው መሆኑን በሚያረጋግጥ የምስራች እንዲያበስረው አጥብቆ መለመኑን ተያይዞታል። እንዳሰበውም በሶስተኛው ሌሊት አንድ ልዩ የሆነ ህልም ማየት ቻለ። በህልሙም ራሱን በደኖችና በአበቦች በተዋበ መናፈሻ ውስጥ እንዳለ ሆኖ ያገኘዋል። መናፈሻው በውስጡ ልዩ ልዩ ጣፋጭ የሆኑ ፍራፍሬዎች የሞሉበትና ጥርት ያሉ ምንጮች የሚገኙበት ነው። በዚያ ቦታ የረገጠው ነገር ሁሉ ሚስክ የተርከፈከፈበት ስለሆነ የእግር ጣቶቹ እጅግ ማራኪ በሆነ ሽታ ይታወዳሉ። እንዲሁም ተውበት ከማድረጉ በፊት አብራው የነበረችውና በኋላ የተለያት የቀድሞ ባለቤቱን የምትመስል ሴት ያያል። እርሷ ከፊት ለፊቱ እየተራመደች እሱም እየተከተላት ከአንድ ተራራ ጫፍ ላይ ከሚገኝ በውብ መናፈሻ የተከበበ ቦታ ደረሱ። እዚያ ቦታ ላይ ግፈኛው መስሩር ከሚኖርበት ቤተ መንግስት እጅግ የላቀና በውበቱም ሆነ በምቾቱ ያማረ ቤተ መንግስት ሴትየዋ በእጇ እያመላከተችው እንዲህ አለችው፣ መቼ ነው ታዲያ ወደዚህ የምትመጣው? እርሱም ለመሆኑ አንቺ ማንሽ? ለጠየቃት ጥያቄ መልሱን ሳትሰጠው እንደተሰወረችበት ከእንቅልፉ ባኖ ነቃ። ይህን ያየውን ህልም ከጥበቃው ሰራተኛ ንግግር ጋር ሲያያይዘው አንዳች የሆነ ትርጉም ሰጥቶታል። የጥበቃ ሰራተኛው በእርግጥ ዛሬ ትገደላለህ፣ ጸሎትህን በጊዜ አጠናቅ ነበር ያለው። መቅሩርም ይህን ህልም ካየ በኋላ በህልም ውስጥ ስላየው ውብና የሚናፍቅ ነገር እያሰበ ለሚመጣበት ማንኛውንም አይነት አደጋ ከዚያ በኋላ ግድ አልነበረውም። አሁን ወደ መስሩር ልውሰዳችሁ። መስሩር እራቱን በልቶ እንደጨረሰ ብዙ መጠጥ ከመጎንጨቱም በላይ ተጨማሪ ወይን ይዞለት ወደ መኝታው እንዲገባ አገልጋዩን አዘዘው።
ወዲያው እርሱም ተከትሎት እየሄደ ሳለ ራሱን እንደ መሳት በማድረግ ክፉኛ ማዞር ጀመረው። ከዚያም መንፈሱ በሙሉ ታወከ፣ አካሉም ድክምክም አለበት። መስሩር በብዙ መከራ በአገልጋዩ እርዳታ ወደ መኝታ ቤቱ መግባት ቢችልም ከዚያ በኋላ ሊቋቋመው የማይቻል የሆነ ህመም ትከሻውን ቀስፎ ያዘው። ህመሙ ጥቂት ቆይቶ ከትከሻው ወደ እጆቹ በኋላም ወደ ደረቱ ተሻገረ። በደረቱ ዙሪያ በእሳት የጋለ አለሎ ሲሽከረከር ይሰማዋል። ይህ ከሆነ ብዙም ሳይቆይ መላ አካላቱን መቆጣጠር አቅቶት መሬት ላይ ሲዘረር፣ ይህን ሁኔታ ያስተዋለው አገልጋዩ ኡኡታውን አቀለጠው። በቅጽበትም በአገልጋዮች ድንገጡሮችና በጥበቃ ሰራተኞች መኝታ ቤቱ ተወረረ። እነርሱም ገዣቸውን እንደምንም ብለው ወደ መኝታው ላይ አውጥተው አስተኙት። ይህ ከሆነ ብዙም ሳይቆይ በግዛቱ ውስጥ አሉ የተባሉ ጥበበኛ ሐኪሞችና የመድኃኒት አዋቂዎች በመኝታው ዙሪያ ከበው ሁኔታውን በድንጋጤ ያስተውሉና መላ ይፈልጉ ጀመር። ያለቃቸው ፊት እንደ በረዶ እየገረጣ በታላቅ ድምፅ ሲያጓራና ሲያቃስት የሚያደርጉት ጠፋቸው። አንገቱን በስለት እንደሚቆረጥ ከብት ሲተነፍስ ያንቋርር ነበር። የሐኪሞቹ አለቃ ምን አይነት መጥፎ ሁኔታ ነው የገጠመን? ታላቁ ገዢያችን ሕሊናቸውን በመሳት ላይ ናቸው አለ። መስሩር ወደ መኝታ ቤቱ ከመግባቱ በፊት ጀምሮ የሌላ አዲስ እንግዳ አካል እንደተሸከመ ይሰማው ጀምሯል። የሆነ ያልታወቀ ፍጥረት በእርሱ መኝታ ቤት መገኘቱን እየተረዳ መጥቷል። ይህ ፍጡር መልኩና ሁኔታው እንዲህ ያለ ነው ብሎ ለመናገር ይከብዳል። አንድ ነገር ብቻ በግልጽ ይስተዋልበታል። አዎ፣ ፊቱ ማስፈራሪያና ማስጠንቀቂያ ምልክቶችን ያዘለ መሆኑ ነው። መስሩር ህሊናውን እንደሳተ ባለበት ሁኔታ እንዲህ በማለት ጥያቄ አቀረበለት። ማነህ አንተ? እንግዳውም እኔማ የመጣሁት የማይቀረውን የሞት ጽዋ እንድትጎነጭ ልጋብዝህ ነው አለው። የሁለቱን ምልልስ ማንም ሊሰማው አልቻለም። ይሁን እንጂ ይህ ያልታወቀ እንግዳ መስሩር ቀደም ሲል ሲጠጣው በነበረው የወይን ጠጅ ምትክ በኩባያ የተሞላ ሌላ ተአምረኛ መጠጥ እንዲጠጣ ወደ እርሱ ሲዘረጋለት ማንም ሰው ሊሰማው የማይችል ነገር መስሩር አልጎመጎመ። ምንድነው በውስጡ የያዘው ነገር? እንግዳውም እስካሁን ጉዳዩን አልተረዳኸውም ማለት ነው? ክቡር ገዢ፣ ይህማ የማይቀረውና ማንኛውም ነፍስ የምትቀምሰው የሞት ጽዋ ነው። ይህን ሁኔታ ማንም ሊያስቀረው አይችልም። ፍጻሜህ እንግዲህ ይህን ይመስላል። የትንሽ ሰከንዶች ጉዳይ ነው። ከዚህች ምድር ተለይተህ ወደ ሌላ ዓለም መጓዝህ ነው አለው ማሾፍ በተቀላቀለበት አነጋገር። ይህንን የእንግዳውን ንግግር እንደሰማ መስሩር መብረቅ እንደመታው ሰው ተሸማቀቀ። ከዚያም እየተንፈራገጠ በመጮህ እኔ አሁን መሞት አልፈልግም፣ እባክህ ልለምንህ፣ ከፈለክ ያለኝን ንብረት ሁሉ ውሰድ፣ ገንዘቤንም ጭምር የራስህ አድርገው። ለአንድ ወር፣ ለአንድ ሳምንት ወይም ለአንድ ቀን እንኳን አዘግየኝ እባክህ። የተሸፈነበትን ነገር ገልጦ መስሩር ፊቱን እንዲያየው አደረገው። ፊቱ በቀላሉ ሊታይ ሊታወስ የሚችል ነው። መስሩርም ወዲያው የሞት ጣር ያጣድፈው ጀመር። ያችን መራራ የሆነች ጽዋ ተጎነጨ። እየጎፈነነውም ቢሆን በግድ ዋጣት። የመስሩር ነፍስ ከሰውነቱ ስትወጣ በጣም አስደንጋጭ በሆነ አኳኋን ነበር። ልክ አንድ ጉጥና ቅርንጫፍ የበዛበትን ግንድ ከትልቅ የጥጥ ክምር ውስጥ እንደመመዘዝ ያክል ነው። መልአከ ሞት የመስሩርን ፊት በኃይል ያላጋው ጀመር። ከትንሽ ሰከንዶች በኋላ ነፍሱ ጉሮሮ ላይ ደረሰች። እዚያ ሆና የመጨረሻ የሞት ሞቷን ልትታገል የወሰነች ይመስላል። ትግሏ ግን የተሳካለት አልሆነም። በመሆኑም ወደ ቀብራራው ገዢ አፍ አመራች፣ ጨርሳ ልትፈጸም። መስሩር በሞት ጣር ላይ በነበረበት ጊዜ መቅሩር በበኩሉ በአንድ የእንጨት ክምር ዙሪያውን ባለበት ምሰሶ ላይ ታስሮ የሚፈጸምበትን ይጠባበቅ ነበር። ቦታው ለእርሱ ተብሎ የተዘጋጀና የሞት ቅጣቱን የሚያገኝበት ስፍራ ነው። እንዲሞት የተወሰነበት ተቃጥሎ ነው። በመጀመሪያ የተጋጋመው እሳት እየተንቀለቀለ ዙሪያውን ሲከበው ሲያይ በጣም ደንግጦ ነበር። በኋላ ላይ ግን አንድ እንግዳ የሆነ ፍጥረት ከፊት ለፊቱ እንዳለ ሲመለከት ከፍተኛ መረጋጋት አደረበት። ያ እንግዳም መልአክ ሲሆን እንዲህ አለው፣ አይዞህ አትፍራ፣ ና ወደዚህ። ከዚህ በኋላ ቅንጣት ስቃይ አይደርስብህም፣ እንዲሁም ተቃጥለህ አትሞትም። መቅሩር በለሆሳስ አንተ ማነህ አለ። እኔ ላንተ የምስራች ልነግርህ የመጣው መልእክተኛ ነኝ። ምንድነው የምትነግረኝ የምስራች? አንተ በእርግጥ የሞት መልአክ ነህን? አዎ። መቅሩር እንዲህ አለ፣ አሁን እስክሞት ድረስ በእሳት ከተቃጠልኩ አላህ ያደረግኩትን ተውበት ተቀብሎኛል ማለት ነው። መልአኩም ሲመልስ አንተ እስክትሞት ድረስ በእሳት አትቃጠልም። እሳቱ አንተ ያለህበት ከመድረሱ በፊት ነፍስህ እንድትወጣ ያደርጋል። እኔ በአላህ መንገድ ተቃጥዬ ብሞት ነበር ፈቃዴ። ተስፋ አትቁረጥ፣ በመጪው ዓለም ጥሩ አቀባበል ይጠብቅሃል። ስቃይ የሚባል ነገርም ያበቃል። በዚህ ቅጽበት መቅሩር ሁሉም ነገር ግልጽ ሆነለት። ስሜቱን በቅጡ ሲያጤነው የጀነትን መልካም ሽታ አፍንጫው ሲያበስረው አስተዋለ። ነገር ግን መልአከ ሞት ራሱን ለመቅሩር በገለጸበት ቅጽበት ነፍሱ አካሉን ተለይታ ሕያው እንደሆነች የመልአኩን ማራኪና ውብ ፊት እያሰበች ነጎደች። መቅሩርን ከነነፍሱ ለማጋየት ተዘጋጅቶ የነበረው የማቃጠያው ሰራተኛ አለቃውን በጩኸት በመጣራት ክቡር አለቃዬ ሆይ፣ ተከሳሹ ሰው ሞቷል። ገና እሳቱ እርሱ ወዳለበት ሳይደርስ ነፍሱ ወጥታ ተዘርሯል አለ። አለቃውም በመገረም ስማ፣ ይህ ሰው የሚያጋጥመውን አደጋ ገና ካሁኑ የፈራው ይመስላል። በድንጋጤ ራሱን ስቶ ይሆናል እንጂ እኔ በእውነት ሞቷል ብዬ አላምንም። ይልቁንስ ቀዝቃዛ ውሃ እፊቱ ላይ እርጭበትና ሲነቃ ጠብቀህ አቃጥለው። ከዚያ በኋላ አመዱንና የተራረፈውን አካሉን በወህኒ ቤቱ መቃብር ስፍራ ቅበረው አለው። በተመሳሳይ ሰዓት መልአከ ሞት የመስሩርን ነፍስ ማውጣቱን አጠናቆ ስለነበር ሰውነቱ መወራጨቱን አቁሞ ጸጥ ብሎ ተጋድሟል። በዚህ ጊዜ ከድንገ ጦሮቹ አንዷ እሪታዋን አስነካችው። ሌሎቹም ተቀብለው ማልቀስ ሲጀምሩ ጠቅላይ ሚኒስትሩ እሷንና እዚያ የተሰበሰቡትን ሁሉ ክፍሉን ለቀው እንዲወጡ አዘዛቸው። ከእርሱም ጋር የደህንነት ኃላፊውንና የዘበኞቹ አለቃ ብቻ ቀሩ። ሶስቱ ሰዎች ብቻቸውን መሆናቸውን ያረጋገጠው ጠቅላይ ሚኒስትር እንዲህ አለ። ሰዎች ታላቁ መሪያችን እንደሞተ ይናገራሉ። ይህ አባባላቸው በፍጹም ትክክል አይደለም። እባካችሁ እርሱ አንድ የሆነ ቦታ መሄዱንና ከተወሰነ ጊዜ በኋላ ይመለሳል ብላችሁ ንገሯቸው። አሁን አስክሬኑን ከወህኒ ቤቱ መቃብር ቦታ ውሰዱና ቅበሩት። የመሪያችን በልዩ ሁኔታ በእብነ በረድ የታነጸው መቃብር ቦታ ግን ክፍት እንደሆነ ይቆይ። ይህም ሰዎች በውስጡ ምንም አይነት አስክሬን አለመኖሩን ሲገነዘቡ እኛ ያልናቸውን ነገር እንዲያምኑን ያደርጋቸዋል። ምሽቱ ለዓይን ያዝ ሲያደርግ የደህንነት ኃላፊና የዘበኞቹ አለቃ የመስሩርን አስክሬን በጥንቃቄ ተሸክመው መቅሩር ከተቀበረበት አጠገብ ቆፍረው አጋደሙት። የመቅሩር አስክሬን ተቃጥሎ የተረፈውና አመዱ ከጥቂት ጊዜ በፊት በዚያ ቦታ ላይ አርፎ ነበር። ይህ ሁሉ ድርጊት ሲከናወን ከሶስቱ ሰዎች ውጭ ማንም ስለማያውቅ ሚስጥርነቱ ፍጹም አስተማማኝ ነበር ማለት ይቻላል። ምጽአታዊ በሚመስል ሁኔታ መስሩርና መቅሩር በአንድ የመቃብር ቦታ የተቀበሩ ሲሆን በሁለቱም ላይ የመቃብሮቹ በሮች ክርችም ተደርገው በአፈር ተዘግተዋል። ይህ በእንዲህ እንዳለም ጠቅላይ ሚኒስትሩ የታላቁ መሪ የአገዛዝ ሁኔታው በተለመደው አኳኋን እንደሚቀጥል አዋጅ አስነገረ። መቅሩርም ሆነ መስሩር ከሞቱ በኋላ ሞት ሁሉንም ህዋሳቶቻቸውን ገድሎ በድን አድርጓቸዋል። ሁለቱም ሰዎች ፍጹም አዲስና የተለየ ዓለም ውስጥ ነው የገቡት። ሆኖም ልክ መቃብር ውስጥ እንደገቡ ስሜቶቻቸው ሙሉ በሙሉ ተመልሶላቸዋል። ሁለቱም ሰዎች በተመሳሳይ ጊዜ ሕያው የነበሩና በተቀራራቢ ሰዓትም ሞትን የቀመሱ እንደመሆኑ በስሜቶቻቸው እየተፈራረቀ ያለው ለውጥ ለጊዜው ተመሳሳይ ነው። ልዩነቱ ከሁለቱ አንዱ እንደሞተና ከዚያም ተመልሶ በሕይወት እንደሚቀሰቀስ በሚገባ የተገነዘበ መሆኑ ነው። መስሩር ባጋጠመውና እየተፈጸመ ባለው ነገር በጣም ተደንቋል። ባላሰበውና ባልገመተው ሁኔታ በሞት መዳፎች ተጨምድዶ አሁን ላለበት ሁኔታ በቅቷል። በሕይወት እያለ ሞት ሁሉንም ስሜቶቹን ገሎ እስከ ወዲያኛው በዚያው የሚቀር ነበር የሚመስለው። አሁን ግን ጉዳዩ የተገላቢጦሽ መሆኑን ተገንዝቧል። ያድሮ ያስበው የነበረው ነገር በሐቅ ላይ ያልተመሰረተ እንደነበር ከማወቁም በላይ ስሜቶቹ በሙሉ በሕይወት ከነበረበት ጊዜ የበለጠ እጥፍ ድርብ ሆነው ነው ያገኛቸው። አንድ ሙት የሆነ ሰው ዓይን ሳይኖረው ነገሮችን ሊመለከት እንደሚችልና ያለ ስሜት ህዋሳቶች ሁሉንም ነገር እንደሚገነዘብ ግልጽ ሆኖለታል። መስሩር ይህን ሁሉ ነገር እያሰበ ባለበት ቅጽበት የመቃብሩ ግድግዳዎች ፍጹም ሊቋቋመው በማይችለው ሁኔታ አጣብቀው ያስጨንቁት ጀመር። በዚህ ጊዜ አስፈሪ በሆነ ድምፅ ጮኸ። ሆኖም ማንም ያንን ድምፅ ሰምቶ የሚደርስለት ሰው አልነበረም። በመቃብሩ ዙሪያ ሳር የሚበሉ እንስሳትና ወፎች በሰሙት ድምፅ በመደንገጣቸው እንደ መደንበር አሉ። ፈጽሞ ያልጠበቀው ሁኔታም ሁለት አስፈሪ መላእክት ወደ መቃብሩ ውስጥ ገብተው ከእርሱ ጋር ተፋጠጡ። የተገነዘበትን ጨርቅ ገፈው ቁጭ እንዲል ካደረጉት በኋላ ከመላእክቱ አንዱ እንዲህ ሲል ጠየቀው፣ ማን ነው ጌታ? መስሩር በዚህ ጥያቄ በጣም ተገረመ። መልአኩ ሌላ ጥያቄ አስከተለ። ሃይማኖትህ ምንድን ነው? ነቢይህስ ማን ነው? በእርግጥ መስሩር እነዚህን ጥያቄዎች መመለስ የሚችል አልነበረም። በዚህ ጉዳይ ላይ ምንም አይነት ዕውቀት የሌለው ከመሆኑም በላይ ያጋጠመው አስደንጋጭ ነገር በሙሉ ምላሱን እንዳያንቀሳቅስ ለጉሞታል። ከሁለቱ መላእክቶች አንደኛው ወደ እርሱ ቀረብ ብሎ እየጠቆመ ወደ አንድ አቅጣጫ ያሳየዋል። መስሩር እንደታዘዘው ሲመለከት ከፍተኛ የሆነ በቃላት ሊገለጽ የማይችል ነዲድ እሳት ተመለከተ። ያ የተጋጋመ ቦታ ያሳደረበት ፍርሃት እውነቱን ለመናገር ደሙ በሰውነቱ ውስጥ የረጋ እስኪመስል ድረስ ነው የደነዘዘው። ይህ ምንድን ነው በማለት የሞት ሞቱን ያሳየውን መልአክ ጠየቀው። ይህማ አቃጥሎና በነበልባል ልሶ የሚያሰቃየው እሳት ነው ካለው በኋላ አየኸው፣ ይህ አንተ ዘንተ ዓለምህን ስትቃጠል የምትኖርበት የገሃነም እሳት ነው። አላወቅከውምን? ጥያቄን አልመለስክልኝም አለው። መስሩር እየተረዳው የመጣው ጉዳይ እነዚህ መላእክት እየመረመሩት መሆኑን ነው። ይህን ሲያስብ ታላቅ የድንጋጤ በትር ጭንቅላቱን ፈለጠው። ብዙ ጊዜ ለሚጠይቀው ጥያቄ መልሶችን ለመስጠት ሞከረ፣ ግን አልተሳካለትም። ለነገሩ ምን ብሎ መልስ ሊሰጥ ይችላል? ለእርሱ ታላቁ ጌታውና ሲያመልከው የኖረው ወርቅን ነው። እንዲሁም ተንኮልና ሴራ ሌሎቹ አማልክቶቹ ነበሩ። ነቢያትን በተመለከተ ስለ እነርሱ ምንም በጎ ነገር ሰምቶ አያውቅም፣ መስማትም አይፈልግም። አንድ ነገር ብቻ ያውቃል፣ ይኸውም ነቢያት አመፀኞች እንደሆኑ ነው። በዚህም ድርጊታቸው ድሆች የበላዮቻቸውን እንዳያከብሩና ሰጥ ለጥ ብለው እንዳይገዙ ያደርጓቸዋል። መስሩር ከዚህ ሌላ ምንም የሚያውቀው ነገር ስላልነበረ ጸጥ ብሎ መቆየቱን መረጠ። ማን ያውቃል፣ አንዳንድ ያልሆኑ ነገሮችን ብናገር መርማሪዎቹን አስቆጣቸው ይሆናል ብሎ ፈርቷል።